የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። የትግራይ አማራና አፋር ማህበረሰቦች በአግባቡ ያልተወከሉበት ድርድር በመሆኑ ስጋት አለኝ ሲል እናት ፓርቲ አስታወቀ። የቀድሞ የኢንሳ ዋና ዳይሬክተር የዓለም አቀፍ የትምህርት ትብብር ድርጅት ምክትል ዋና ጸሐፊ ሆነው ተሾሙ። ለስምምነቱ ተግባራዊነት ጠንክረን እንሰራለን ሲሉ በትግራይ ክልል የሚገኙ የሃይማኖት ተቋማት ተናገሩ። በሳውዲ አረቢያ በአስቸጋሪ ሁኔታ የሚገኙ ዜጎችን ዳግም የማስመለስ ስራ ህዳር 12 ይጀመራል ተባለ። በተባበሩት አረብ ኤሚሬቶች የኢትዮጵያውያን ቀን በመጪው ህዳር 10 ለማክበር ዝግጅት እየተደረገ ነው ተባለ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የትግራይ አማራና አፋር ማህበረሰቦች በአግባቡ ያልተወከሉበት ድርድር በመሆኑ ስጋት አለኝ ሲል እናት ፓርቲ አስታወቀ። የጦርነቱ ቀጥተኛ ሰለባ የሆኑት የአማራና የአፋር ማህበረሰቦች እንዲሁም የትግራይ ህዝብ በአግባቡ ያልተወከለበት የሰላም ንግግር መሆኑ ያሰጋኛል ሲል እናት ፓርቲ አስታውቋል። ፓርቲው በወቅታዊ ጉዳዮች ዙሪያ ባወጣው መግለጫ የድርድሩ ስምምነት ወደ ትግበራ ከመገባቱ በፊት በፓርላማው ለውይይት እንዲቀርብና እንዲጸድቅም በአጽንኦት ጠይቋል። ፓርቲው በትናንትናው ዕለት ባወጣው በዚህ መግለጫ የድርድሩ መጀመር ቢዘገይም መልካም ነው ያለ ሲሆን በእንደዚህ አይነት ሁኔታዎች ላይ ሂደቱ ውጤቱን ይወስናል የሚል እምነት እንዳለውም ገልጿል። እናት ፓርቲ በመግለጫው በድርድሩ የጦርነቱ ቀጥተኛ ሰለባ የሆኑት የአማራ እንዲሁም የአፋር ማህበረሰቦች አለመወከላቸው ብሎም የትግራይ ማህበረሰብም በህወሓት ብቻ ተወክሎ ድርድሩ መካሄዱ እንዲመጣ የተፈለገውን ዘላቂ ሰላም ለማረጋገጥ አዳጋች ያደርገዋል የሚል ከፍተኛ ስጋት አለኝ ብሏል። የቀድሞ የኢንሳ ዋና ዳይሬክተር የዓለም አቀፉ የትምህርት ትብብር ድርጅት ምክትል ዋና ጸሐፊ ሆነው ተሾሙ። የቀድሞ የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ዋና ዳይሬክተር ዶክተር ሹመቴ ግዛው የዓለም አቀፉ የትምህርት ትብብር ድርጅት ምክትል ዋና ጸሐፊ ሆነው ተሹመዋል። የቀድሞ የኢንሳ ዋና ዳይሬክተር ይህ ሹመት የተሰጣቸው ጠቅላይ ሚኒስትር አብይ አህመድ ለድርጅቱ በጻፉት ደብዳቤ የመንግስታቸውን ይሁንታ ከሰጡ በኋላ ነው። ሚዛናዊና አካታች ትምህርትን በማስተዋወቅ ተገቢ፣ ትክክለኛና የበለጸገ ማህበራዊ ለውጥ እንዲመጣ አስተዋጽኦ የማድረግ ዓላማ ያለው ዓለም አቀፉ የትምህርት ትብብር ድርጅት የተመሰረተው ከ3 ዓመት በፊት ጥር 2012 ዓ.ም ነበር። ድርጅቱን የመሰረቱት በአፍሪካ፣ ላቲን አሜሪካ፣ ካሪቢያን፣ እስያ፣ መካከለኛው ምስራቅና የፓሲፊክ ደሴት የሚገኙ 38 ሀገራት ናቸው። ኢትዮጵያ የድርጅቱን መተዳደሪያ ቻርተር የፈረመችው በ2013 በየካቲት ወር ላይ ነበር። መቀመጫውን በስዊዘርላንድ ጄኔቫ ከተማ ያደረገውን ይህንን የበይነ መንግስታት ድርጅት በዋና ጸሐፊነት የሚመሩት የሳውዲ አረቢያ ዜግነት ያላቸው መንሱር ቢን ሙሳላም ናቸው። የድርጅቱ ዋና ጸሐፊ ዶክተር ሹመቴን ምክትላቸው እንዲሆኑ ከመረጧቸው በኋላ ከኢትዮጵያ መንግስት ይሁንታ ለማግኘት ለጠቅላይ ሚኒስትር አብይ አህመድ ባለፈው ሰኔ ወር ደብዳቤ መጻፋቸው ተነግሯል። ለስምምነቱ ተግባራዊነት ጠንክረን እንሰራለን አሉ በትግራይ ክልል የሚገኙ የሃይማኖት ተቋማት። በትግራይ ክልል ያሉ የሃይማኖት ተቋማት በፕሪቶሪያ የተፈጸመውን የሰላም ስምምነት እንደሚደግፉና ለተግባራዊነቱም እንደሚሰሩ አስታውቀዋል። ይህን ያሳወቁት በሃይማኖት ተቋማቱ ጉባኤ በኩል በሰጡት መግለጫ ነው። የሃይማኖት ተቋማቱ ሰላም የሁሉም ነገር መሰረት ነው ያሉ ሲሆን በባለፈው ጊዜ በጦርነት በደረሰው ጥፋትና ጉዳት በወደሙ መሰረተ ልማት እንደሚያዝኑ ገልጸው በደቡብ አፍሪካ የተደረሰው የሰላም ስምምነት ተስፋ ሰጪ ነው ብለዋል። ስምምነቱ እንደሚደግፉና ለተፈጻሚነቱም ጠንክረው እንደሚሰሩ አስታውቀዋል። የሃይማኖት ተቋማቱ ጦርነት የጭንቅ እንጂ የመጀመሪያም ሆነ የመጨረሻ አማራጭ ሊሆን እንደማይገባው አስገንዝበው ጦርነት የማይተካውን የሰው ሕይወት የሚበላ ሀብትና ንብረትን አውዳሚ እንደሆነ ሁሉም ቢገነዘብ አይደለም ጦርነት ወደዛ የሚገፋፋና ከአንዳንድ ግለሰቦች የሚወጣው መርዛማ ቃላትም አስፈላጊ አልነበረም ብለዋል። እስካሁን በጦርነት የጠፋውን በጀት ለሰላምና ለልማት ቢውል በሀገሪቱ ምን ያህል ለውጥ ሊመጣ ይችል ነበር ብለን ማሰብ አለብን ያሉት የሃይማኖት ተቋማቱ ወደፊትም ችግሮች ቢያጋጥሙ በጦርነት ሳይሆን በሰላማዊ ውይይት፣ በትዕግስት፣ በመቀራረብ፣ በሕግ ብቻ ሊፈቱ ይገባልም ብለዋል። የሃይማኖት ተቋማቱ ከአሁን በኋላ ጦርነትና ወደ ጦርነት የሚገፋፉ ነገሮች ሊኖሩ እንደማይገባና ሁሉም ያለአንዳች እንቅፋት ለሰላም፣ ለልማት፣ ለሀገር እድገት እንዲሰራ ጥሪ አቅርበው ከአሁን ሰዓት ጀምሮ የኤርትራ ሰራዊት ከትግራይ መሬት እንዲወጣ ሲሉ አሳስበዋል። የሃይማኖት ተቋማቱ በመግለጫቸው ከአሁን በኋላ ከሁሉም አጎራባች ክልሎች እንዲሁም ከሀገራት ጋር ስለ ሰላም እንደሚወያዩም አመልክተዋል። በሳዑዲ አረቢያ በአስቸጋሪ ሁኔታ የሚገኙ ዜጎችን ዳግም የማስመለስ ስራ ህዳር 12 ይጀመራል ተባለ። ከዚህ ቀደም 102,000 ዜጎችን ለማስመለስ እቅድ ተይዞ በ198 በረራዎች 71,697 ሰዎች መመለሳቸው ተገልጿል። ተቋርጦ የነበረውና በሳዑዲ አረቢያ በአስቸጋሪ ሁኔታ የሚገኙ ዜጎችን ዳግም የማስመለስ ስራም ህዳር 12 ቀን 2015 በይፋ እንደሚጀመር ብሔራዊ ኮሚቴው ገልጿል። ከ16 ሴክተር መስሪያ ቤቶች የተውጣጣው ብሔራዊ ኮሚቴ ዜጎችን ለመመለስ የተሰሩ አጠቃላይ ዝግጅቶችን በትናንትናው ዕለት የገመገመ ሲሆን ከዚህ ቀደም የነበረውን የስራ አፈጻጸም ገምግሟል። የብሔራዊ ኮሚቴው ሰብሳቢና የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖ በዚህ ወቅት እንዳሉት መንግስት ዜጎችን ለማስመለስ ያለውን የጸና አቋም የገለጹ ሲሆን ከመጡ በኋላ የሚያርፉበት ጊዜያዊ መጠለያ ጣቢያ ዝግጁ መሆኑንም አስታውቀዋል። አምባሳደር ብርቱካን የተያዘው ብሔራዊ እቅድ ከግብ ለማድረስ የሚመለከታቸው የፌዴራልና የክልል ተቋማት በቅንጅት መስራት እንዳለባቸውም ጥሪ አቅርበዋል። ከዚህ ቀደም ዜጎችን በማስመለስ ሂደት ያጋጠሙ ችግሮች እንደነበሩ ኮሚቴው ያነሳ ሲሆን በዚህም የአሸባሪ ቡድን ተላላኪዎችና የሌላ ሀገር ዜጎች ከተመላሾቹ ጋር በተጭበረበረ ሰነድ ለመግባት ሞክረው አስቀድሞ በተደረገ የማጣራት ስራ ሊለዩ መቻላቸውን በውይይቱ ጠቅሰዋል። ከዚህ ቀደም ከሳውዲ አረቢያ 102,000 ዜጎችን ለማስመለስ እቅድ ተይዞ በ198 በረራዎች 71,697 ሰዎች ማስመለስ መቻሉን የተናገሩ ሲሆን የብሔራዊ ኮሚቴ አባላትም በእቅድ ተይዞ ሳይመለሱ የቀሩትን 30,303 ዜጎችን ከህዳር 12 ቀን 2015 ጀምሮ ለመመለስ 16ቱም የኮሚቴ አባል ተቋማት የበኩላቸውን ዝግጅት ለማድረግ ፈቃደኛ መሆናቸውን መግለጻቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመላክታል። በተባበሩት አረብ ኤሚሬቶች የኢትዮጵያውያን ቀንን በመጪው ህዳር 10 ለማክበር ዝግጅት እየተደረገ መሆኑ ተገለጸ። በተባበሩት አረብ ኤሚሬቶች የኢትዮጵያውያን ቀንን በመጪው ህዳር 10 ለማክበር ዝግጅት እየተደረገ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። በርካታ ቁጥር ያላቸው ኢትዮጵያውያንና ትውልደ ኢትዮጵያውያን ከሚኖሩባቸው ሀገራት አንዷ የተባበሩት አረብ ኤሚሬቶች ናት። ኢትዮጵያውያኑም በየዓመቱ በአቡዳቢና ዱባይ አብሮነታቸውን የሚያጠናክሩበትን የኢትዮጵያውያንን ቀን የሚያከብሩ ሲሆን ዘንድሮም በመጪው ህዳር 10 2015 በደመቀ ሁኔታ ለማክበር ዝግጅት እየተጠናቀቀ እንደሚገኝ ተገልጿል። ቀኑ በተለያዩ መርሃ ግብሮች የሚከበር ሲሆን ባህላዊና የተለያዩ ኪናዊ ሁነቶችን ጨምሮ በሀገራዊ ወቅታዊ ጉዳይ ላይ ምክክር እንደሚደረግ ታውቋል። ዝግጅቱን አስመልክቶ በተባበሩት አረብ ኤሚሬቶች የኢፌዴሪ ባለሙሉ ስልጣን አምባሳደር ሱሌማን ደደፎ እንዳሉት በተባበሩት አረብ ኤሚሬቶች የሚኖሩ ኢትዮጵያውያን በተለያዩ መልኮች ሀገራቸውን እያገዙ ነው። በተለይም ለታላቁ የኢትዮጵያ ህዳሴ ግድብ ግንባታና ባለፉት 2 ዓመታት ለመንግስት በቀረቡ ሀገራዊ ጥሪዎች ምላሽ በመስጠት ረገድ የላቀ እገዛ ማድረጋቸውን ተናግረዋል። የዘንድሮውን የኢትዮጵያውያን ቀን ጦርነት ቆሞ የሰላም ስምምነት በተፈረመ ሰሞን የሚካሄድ መሆኑን የጠቀሱት አምባሳደር ሱሌማን በዓሉ ኢትዮጵያውያንና ትውልደ ኢትዮጵያውያኑ ለሀገር መልሶ ግንባታ በሚኖራቸው ቀጣይ አስተዋጽኦ ላይ የሚመከርበት እንደሆነም ገልጸዋል። የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን።